ናችሁ? ዛሬ በጣም ደሳስ የሚሉ እንግዶች አሉኝ። እንግዶች መተዋወቅ ትፈልጋላችሁ? በጣም ውድድ የማደርጋቸው ትልልቅ ሰዎች እኮ ናቸው። ይምጡ። አሁን እዚች ጋር የሆነች ነገር አለች። ይቺን በተራ በተራ ከፈት ታለጋትና ምን እንደሆነች ጠይቃችኋለሁ። ቻንዬ ምንድን ነው? ስልክ ነው። ሳላየስ ምን ይመስልሻል?
ስልክ።
በምን አወቅሽ? ስልክ ቢሆን ኖሮ እንዴት ይላል? እስቄልዬ ምንድን ነው?
ስልክ።
ስልክ ነው። እንዴት ይደወላል? ደወለ። የኢትዮጵያ ልጆችዬ እና ሀኒ ይሄ ስልክ መሆኑን በደንብ አድርገው አውቀዋል። በየቤታቸው ደግሞ ያሉ ልጆች ይሄ ስልክ መሆኑን የማያውቁ፣ አያቶቻቸው ግን ይጠቀሙበት የነበር። አሁን የአሁኑ ስልክ ንክት ንክት ተደርጎ touch ነው አይደል የሚባለው። ይሄኛው ግን አሁን ለምሳሌ 13 ማለት ሲፈለግ እንደዚህ ተነስቶ ዜሮን ከዛ ደግሞ እንደገና አንድን ከዛ ደግሞ ሶስትን ተደርጎ ምልስ ስትል ከዛ እዛ ይጠራል ማለት ነው። አሁን ደውዬ ደውዬ እንዳሳያችሁ ትፈልጋላችሁ? እናንተ ቤት ደወል እንዴ? እስቲ እየጠላ ነው፣ እየጠላ ነው። አሎ ትልቋ ማማ፣ ጥሉምቤ ነኝ። ደህና ደውዪልኝና። እሺ ልጆችዬ፣ አሁን ደግሞ ድሮ ከነበረ ነገር እና ሀኒን እጠይቃቸዋለሁ። ካወቁ ማን እንደሚያገን እስቲ ሶስቱንም ኩልጭ ኩልጭ እያሉ እያዩ ነው። እንሞክራለን እንሞክራለን። እዚህ ጋ ነው የተቀመጠው። ማወቅ የሚፈልጋለ? እገልጠው ነው። ዝግጁ ናችሁ? ልገልጠው ነው፣ ልገልጠው ነው። አንድ ሁለት፣ ገለጥኩት። ይሄ ምንድን ነው? መጀመሪያ የሚነግረኝ ይሄ ምን እንደሆነ የሚነግረኝ ቶሎ ብሎ እሺ ሀኒዬ። ጫማ። እሺ ሌላ ደግሞ የሚሞክር ሻላዬ ትሞክሪያለሽ? እሺ።
ጫማ።
ጫማ ጫማ። እሺ አሁን ደግሞ እስቄል ይቃላናል። እስቄል ይሄ ምንድን ነው?
ጫማ።
ኧረ ሶስት ጫማ አገኘን። ጫማ እስቲ ተነሱና የሚያደርገው ማን እንዴት ነው የሚደረገው ጫማ? እስቲ ሀኒዬ አሳየኝ፣ ካንቺ ልጀምር። ጫማ ነው ይሄ ብለሽኛል። እስቲ እንዴት ነው የሚደረገው? ተነሽ ተነሽ፣ ሆፕ። አጊውና አሳየኛ፣ አጊውና አሳየኝ። እንዴት ተደርጎ ነው ጫማ የሚደረገው? አሳየኝ። ትልቅ ጫማ፣ ትልቅ ሰውዬ ጫማ ነው አለ። እስቲ እንዴት አድርጎ ነው የሚያደርገው? አሳየኝ። አድርጎ ከዛስ ጫማ ግን ይህን የሚያክል ጫማ ግን ይመቻል አለ። ከጫማ ሌላ ደግሞ ሞክሩ እስቲ። እሺ ሀኒ ልትሞክር ነው። ሀኒዬ ምንድን ነው እ? ትራስ። እንዴት አድርገሽ ትትለኝበት? እንዴት አድርገሽ እንደዚህ ተደርጎ እንደዚህ። የኢትዮጵያ ልጆችዬ እና ሀኒ የተለያየ ሙከራ ሞክረዋል። ግን እናንተ እቤት ውስጥ ያላችሁ ልጆች ይሄ ምን ይመስላችኋል? እስቲ ወቁ። አሁን እኔ ምን እንደሆነ ልነግራችሁ ነው። እንድነግራችሁ ትፈልጋላችሁ? እሺ መጀመሪያ እቺን ነገር አበራኋት። ከዛ በኋላ እስቲ እቺን ንኪያት ሀኒዬ። እንዴ ምንድን ነው? ምንድን ነው ውስጡ? እሺ ምንድን ነው ሀኒ? እስቲ አሳይ። ለነ ሳራ ማሳያችሁ ምንድን ነው ይሄ? ምንድን ነው የሚያውቃለ?
ካሴት።
ታሴት ነው። ታሴት በጣም ጎበዝ ነች። አጨብጭቡላት። ካሴት ምን ይደረግበታል? ሀኒዬ ዘፈን ይከፈትበታል ብላለች። የኢትዮጵያ ልጆችዬ ሀኒና ሳላ እንዳወቁት ይሄ ካሴት ይባላል። ይሄኛው ደግሞ ቴፕ ይባላል። እስከ ቅርብ ጊዜ ድረስ አሁንም አንዳንድ ቦታ አለ። መዝሙር፣ ዘፈን በዚህ ቀረጽና ከዚህ ውስጥ ተደርጎ ልክ እዚህ ቴፕ ውስጥ እንደዚህ ሲከተት ቆንጆ ተደርጎ ደስ የሚል መዝሙር የምትፈልጉትን ሙዚቃ ማዳመጥ ይቻላል። የሚገርማችሁ ደግሞ ይሄኛው የሚቀረጸው የሰው ድምፅ እንዲገባበት ይደረግና አያችሁት? ይሄ ክር ይባላል። ከዛ እንትን ሲበላሽባቸው ደግሞ ሲወጣባቸው እንደዚህ አድርገው በእስክሪብቶ አድርገው እንደዚህ እንደዚህ አድርገው ጠቅልል አድርገው ያስገቡታል። ይሄ ታዲያ ሙሉ ምን ይባላል? ካሴት ይባላል። ታዲያ አሁን ደስ የምትል መዝሙር ውስጥ አለች። ሀኒዬ ማዳመጥ ትፈልጊያለሽ?
መወይ ልንለያይ ሳንጠጋገብ በፍቅር ተጫውተን እንደተሳሰብን ነገ ደግሞ ነግቶ አንድ ላይ ሆነን እንጫወታለን አምላክ ፈቅዶልን።
የጥሩምባ ጨዋታ። ልጆችዬ ቀጣይ ጨዋታችን ደግሞ እጣ ነው። እጣ እያወጣን ልክ የድሮ እቃዎችን አሳይቼ አሁን እነሱ አወቋ፣ እናንተ በየቤታችሁ አወቃችሁ አይደል? አሁን ደግሞ የእጣ ጨዋታ እንጫወታለን። ተመልሼ እመጣለሁ። የጥሩምባ ጨዋታ። ልጆችዬ አሁን ደግሞ ከእጣችን ጋር አንድ ላይ መተናል። ቀጣይ ጨዋታችን የሚሆነው እጣ ማውጣት ነው። እዚህ ጋር ታያታላችሁ፣ ደስ የምትል እርቧለች። እሷ ላይ የተለያዩ ጥያቄዎች ተዘጋጅተዋል። እነ ሃኒ እነ ሳላ እያነሱ ጥያቄ ይጠየቃሉ። ከዛ በኋላ ውስጡን ግልጥ አድርገው ንብብ ካለ ግን በኋላ የታዘዙትን መፈጸም ነው። ከሀኒ ልንጀምር ነው። ዝግጁ ነሽ ሀኒዬ? እጅሽ ጋር ጠጋ ጠጋ ጠጋ። አንድ ነው እሺ የምታነሺ። አነሳች ሀኒ። ቆይ አሁን መክፈት የለም ሁላችንም። አሁን ደግሞ የሕዝቅኤል ተራ ነው። ሕዝቅኤልዬ እጅን ዝርግት አድርግና ሊያነሳ ነው፣ ሊያነሳ ነው። አነሳ። እንዳትከፍት ቆይ። አሁን ደግሞ የሳላ ተራ ነው። ሳላ ሳላ ልታነሳ ነው። አነሳች። አሁን ቀስ ብላችሁ ክፍት አድርጉና በተራ በተራ እኔ ያነብላችኋለሁ። እናንተ ጥንጥዬ ስለሆናችሁ ነደ ስትታነቡ እኔ ያነብላችሁ። ያኔ ምንድን ነው የሚለው? ኢትዮጵያ ምን አይነት መልክ ያላት ይመስልሻል? ነጭ። እንዴት ነጭ ሆነ?
እየሄደች እየሄደች ነጭ ትሆናለች።
እየሄደች እየሄደች ነጭ ትሆናለች። ከዛስ?
ከዛ ስትሄድ ደግሞ አሁን ጥቁር ትሆናለች።
ጥቁር ትሆናለች። መጀመሪያ ነጭ፣ ከዛ ጥቁር ትሆናለች።
Pink ትሆናለች።
Pink ም ትሆናለች። ከዛስ?
ከዛ እየሄደች እየሄደች ደግሞ ቢጫ ትሆናለች።
ቢጫ ትሆናለች። የኢትዮጵያ መልክ ቢጫ ቀይ እየሆነች ነው ማለት ነው። በጣም ጎበዝ። እስቲ ብዙ አይነት color አላት ትለን ነው የፈለገችው ሀኒዬ፣ እንደሱ ነው። ብዙ መልክ አላት ማለትሽ ነው። እሺ አሁን ደግሞ ለእንዴ እናጨብጭብላት፣ እናጨብጭብላት። ጎበዝ ሀኒዬ። አሁን ደግሞ የሕዝቅኤል ተራ ላንብበልህ፣ ስጠኝ። ላንብብልህ ሕዝቅኤልዬ። በጣም የሚያቃጥል ነገር ምን በልተህ ታውቃለህ? ሀኒዬ የሚያቃጥል ምን በልተሽ ታውቂያለሽ? ቃሪያ። ቃሪያ ስትበይ ታዲያ እንዴት ያለሽ? እንዴት ነው የሚያቃጥልሽ? እስቲ ያሳይኝ ሲያቃጥልሽ። እንደ በደንብ አድርገሽ ነው ሀኒ ሳይ አቃጠላት፣ አቃጠላት፣ ሀኒን አቃጠላት። አሁን ደግሞ የኢትዮጵያ ልጆችዬ ከሌሎች ጓደኞቼ ጋር አብሬ መጥቻለሁ። እስቲ እነሱ ደግሞ ያውቃሉ ወይ ብዬ አሰብኩ አሰብኩና ትንሽ ከፍ ስለሚሉ ልጠይቃቸው ነው። ሚኪያስዬ ስንት ዓመት ነበር?
9።
9። ስለዚህ 9 ዓመት። እቺ ምን ትመስላለች?
ሽምብራ።
ይሄኛውስ?
ባቄላ።
እሺ ይሄኛውስ?
እንጃ።
እኔ እንጃ። ሀፒዬ ይሄ ምን ይመስልሻል?
የትኛው?
እዛ ጋ ያለው።
እንጃ።
አላወቅሽው?
አላወቅኩት።
እሺ ይሄ ምን ይመስላል?
ጤፍ።
ቆንጆ ጤፍ ነው። ይሄ ምን ይመስልሻል?
ሱፍ።
እሺ ይሄኛውስ?
ተልባ።
ይሄኛው ምን ይመስልሻል ኤፍራታ?
ገብስ ነው።
ገብስ ነው። ገብስ ይመስላል
ይመስለኛል።
እሺ ያኛው ምን ይመስልሻል ሀፒ?
አላወቅኩትም።
አላወቅሽው? ኤፍራታ ይሄ ምን ይመስልሻል?
ቁንዶ በርበሬ።
ቁንዶ በርበሬ። እሺ እስቲ ይሄኛውስ?
የዚህ ሆኖ በጥቁር።
የዚህኛው ሆኖ በጥቁር ቁንዶ በርበሬ። አሃ። የኢትዮጵያ ልጆች ሞክረዋል። ወላጆች ልጆቻችንን የተለያዩትን ጥራጥሬዎች ማሳወቅ አለብን። ከፍ ከፍ ያሉትን ልሞክር ብዬ ነበር። እንግዲህ ሞክረዋል። ያወቁትም አለ ያላወቁትም። ይችኛዋን ነጯን ቁንዶ በርበሬ ብለዋታል። እቺ ግን ቁንዶ በርበሬ አይደለችም፣ ጤፍ ነው። እንጀራችንን የምንጋግረው በዚህ እህል ነው። ይሄኛው በነጭ አለ፣ በጥቁር አለ። ቀይ እንጀራ እናንተ ቤት ይጋገራል?
በጣም ግን አልደቀቀም። ለዛ ይሆናል ያላወቅነው።
በጣም አልደቀቀም። እናንተ በዱቄት ስለምታውቁት ነው። ይሄኛው ገና የሚዘራው የሚታጨደው የታጨደው ጤፍ መልኩ እንደዚህ አይነት ነው። እቤት ውስጥ እናትና አባቶች ወላጆች ለልጆቻችሁ የጤፍ ዘር ምን አይነት ነው? ይሄኛውን ደግሞ ያሉኝ የነበረው ገብስ ነው ያሉኝ። ይሄኛው ግን ገብስ ሳይሆን ስንዴ ነው። ስንዴ እንደዚህ ተዘርቶ ከዛ ታጭዶ ይሄ ከተፈጨ በኋላ እናንተ ዳቦ አድርጋችሁ የምትበሉት እሱን ነው። ይሄኛውን አውቃችሁታል፣ ተልባ ነው። ይሄም ትክክል ናችሁ፣ ቦሎቄ ነው። ይሄኛው ሽምብራ ነው። ስለዚህ ወላጆች ለልጆቻችን የእህል ዘሮችን እናሳይ። መልካም ቆይታ። እሺ የኢትዮጵያ ልጆችዬ፣ አሁን ደግሞ አንድ ለየት ያለ ነገር ኢትዮጵያዊ የሆነ ነገር ይዤ መጥቻለሁ። ታዲያ እና ሀፒ ይሄ ምን እንደሆነ ይነግሩኛል። እቤት ውስጥም ያላችሁት ልጆች ይሄ ምን እንደሆነ ሞክሩ እስቲ። ይሄ ምን ይመስላችኋል? ሚኪያስ አላወቅም? እሺ ማርያማዊትዬስ ምን ይመስልሻል? መገመት ደስ ያለሽ ንገሪ። እሺ ሀፒዬስ የገመትሽውን ምን ይመስላችኋል? ይሄን ስታዩት እንደዚህ ምን ይመስላል? በየቤታችሁ ያላችሁት ልጆች ይሄ ምን ይመስላችኋል? እሺ አሁን ደግሞ የሆነ ነገር አለግና ትንሽዬ ፍንጭ እሰጣችኋለሁ። ከዛ ካወቃችሁ ትነግሩኛላችሁ። ሾሎሎሎሎ አይ ሾሎሎ
ልጅ ማዘያ።
የባህላዊ የልጅ ማቀፊያ ስሙ ምን ይባላል? ስሙ ምን ይባላል?
የባህላዊ የልጅ ማቀፍ።
ስሙ አንቀልባ ይባላል። እናቶቻችን ልጆቻቸውን በዚህ እሽል አድርገው ይሄ ጨሌዎቹ ሸዋ ሸዋ ሲል እሱ ሉሉ ሉሉ እያሉ ልጆቻቸውን ያሳደጉበት ነው። እናንተ ዘመናዊ በሆነ ነገር በእንትን በቦርሳ ነው የታቀፋችሁት። እንደሱ ስለሆነ ነው እንጂ እነሱ ይህንን አለስልሰው አዘጋጅተው ሁሉንም ነገር አድርገው ልጆቻቸውን አሳደጉበት። ልጆችዬ አንቀልባ ታውቃላችሁ? ዛሬ አንቀልባ ጠይቂያቸው እና ሀፒዬ ለማስታወስ ሞክረው ፍንጭ ሲሰጣቸው አወቁ። እሺ ቀጣይ ደግሞ አንድ ሌላ ነገር አሳያችኋለሁ።
የጥሩምቤ ጨዋታ።
ይሄኛው ምንድን ነው?
ይሄ የበሬ ሰውነት።
የበሬ ሰውነት። ሚኪያስዬ ምን ይመስላል?
ቆዳ።
ቆዳ። የምን ቆዳ?
የበግ። ሀፒዬ የበግ መሆኑን አውቀሻል። የበግ ለምድ ይባላል። የበግ ለምድ አገልግሎቱ ምን ይውላል? በጣም ስለሚሞቅ በግ ከታረደ በኋላ ይሄ ቆዳው ይለፋ ይዘጋጅና የቆሎ ተማሪዎች እንደገና ሩቅ ብርዳማ ቦታ ጋር ያሉ ሰዎች ከላይችን ትከሻቸው ላይ ደረብ ያደርጉና ከዛ ደግሞ እንደዚህ ያደርጉና ከላይ ጦባቸውን ድልግ ያደርጉና ይቺን ልብስ ሲያደርጓት በጣም በቃ ሙቀት ይላቸዋል። ይሄም ከበግ የተሰራ ስለሆነ ሙቀት ይላቸዋል። ያምርባታል ደግሞ አብዬ አይደል? አንቺ ሌላ ግልሽ ይኸው አለኩልሽ። ከዛ ስለዚህ ይሄ የበግ ለምድ ይባላል። ለመልበስ፣ ለማንጠፍ፣ መደባቸው ላይ ንጥፍ አድርገው ለመቀመጥ ያገለግላል።
የጥሩምቤ ጨዋታ።
እንግዲህ አሁን ያሳየዋችሁን የበግ ለምድ ሚኪያስዬ ልበስ ያደርግና እንዴት አድርገው እንደሚለብሱ ያሳየናል። ከዛ ደግሞ ቺን ከደረበ በኋላ ጭንቅላቱ ላይ ቆብ ያደርግና አለለለ አያችሁት እንዴት እንደሚያምርበት። እስቲ ወደዛ ወደዚህ እያልክ አሳየና። አለ ሚኪያስ በጣም ያምርበታል አይደል? አያችሁ ኢትዮጵያ ሀገራችን የተለያየ ባህል ያላት ምርጥ ሀገር ናት። መልካም ጊዜ ይሆንላችሁ።